ተመልሰናል ታካሚዎቻችን።
አዎ እንቀጥል እንቀጥል።
አዎ ባሉን ደቂቃዎች ቶሎ ቶሎ በፍጥነት።
እሺ ግቡ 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 ግቡ። 0115 54 33 16 እና 19 ናቸው መግቢያ በሮቻችን። ሄሎ ሄሎ፣ ምንድን ነው የገባ ሰው ይታየኛል። እሺ
ቦምቦሊኗን ይዞ ወጣ።
አዎ በር ላይ ያገኛት። ሄሎ ሄሎ
ሄሎ፣
ገብተሃል ወደ ክሊኒኩ? ስም?
ስሜ ቆይ፣ እድሜ 24።
እሺ 24። እሺ ቀጥል።
ማለት እኔ የእህቴ እህት ማለት ነው እያስቸገረችኝ ማለት።
እንዴት ነው?
የእህትህ ጓደኛ ነች?
የእህት እህት ማለት ምን ማለት ነው?
የእህቴ እህት ማለት ከእህቴ ጋር እንጂ የሚያገናኛቸው ከእኔ ጋር ግንኙነት የለም።
አሃ እሺ።
አሃ እሺ
እህቴ 11 አመቷ ነው። ያው ከአባቴ ጋር እኔ እህቴና የእህቴ እናት የእሷ እናት አብረን ነው የምንኖረው ለ13 አመት አካባቢ ማለት ነው።
እሺ
እሷ በአጋጣሚ አባቷ ኖርዌይ ይዟት ሄዶ እዛ ነው ያደገችው። ልጅ ሆና ነው እኔ የሆነ የማውቃት።
እሺ
እዛ ሄዳ መጣ። ቢያንስ በእድሜ አንድ አመት ትበልጠኛለች። በእርግጥ እዚሁ ብዙም አልቆየም፣ በወራት እድሜ ነው የማውቃት። እዛ ሄደች። አሁን ዛሬ 9 ወር አካባቢ መጣች። ቦታዎች አሳየኝ ማለት ጀመረች። አዲስ አበባን አሳየዋት ብዙ ነገር። በኋላ ወደ እኔ ጥምጥም አለች። ነገሩ አላማረኝም እና የሆነ ልጅ አለ ከእሱ ጋር አብረው እንዲወጡ ነገር አደረግኳቸው። ምንም የምታወራልኝ ስላንተ ነው ብሎ ያው ውሰድ ምናምን ነገር አለኝ። እዛ ትምህርት ቤት ትመጣለች ሁላ እናንተን ወደድኩ ምናምን ምናምን በጣም የሚያስጠላ ነው።
እሺ
አሁን ራሱ ያለው ሱሉልታ ነው። ቤቴ ሁላ አስጠላኝ።
እሺ።
በቃ ምንም ማለት ልታኖረኝ አልቻለችም። ቤት ደግሞ ጸባዬ ቀይር ይርስ ምን ሆነህ ነው አንተ መጠጣት ጀመርክ ወይ? ቤት ለምንድን ነው የማታድረው? በቃ አሁን ራሱ ጓደኛዬ ደውሎ አብረን
አሁን እሷ ለመኖር ነው የመጣችው ወይስ ትመለሳለች? ትመለሳለች
አልመለስም አለች። ካገባው በቃ አብረን እንሂድ ማለት በእነዚህ ቤተሰብ ሳያውቅ እንፈራረም በማዘጋጃ ቤት ቦታ እንሄዳለን። የለንደን ጥምር ዜግነት አለኝ። እኔ እንደውም ለንደን ማየት ፈልጋለሁ እላት ነበረ። እዛ ከፈልክ መኖር ትችላለህ። በቃ የህፃን ነገር ነው አስተሳሰቧ ሁላ በጣም የሚከብድ ነገር ነው።
እኮ አሁን እኮ በቃ በምንም ነገር በቃ ምንም አልጣመህም ሁሉም ነገር። ስለዚህ መሸሽ እኮ ነው ያለብህ ታዲያ።
አዎ ማለት አልጨረስኩም ትምህርት ዘንድሮ ነው የምጨርሰው። የምኖረው እዛው ቤት ነው ምግብ ቤት
አሃ ከቤት መውጣት አትችልም አንተ።
ከቤት መውጣት አልችልም። ገና ዘንድሮ መጨረስ አለብኝ ትምህርቴን። እሷ ደግሞ መኖር ነው እዚሁ የምፈልገው ምናምን ብላ ነው የመጣችው።
አዎ ግን ቅርርባቸው አሁን ምንድነው? ከዛችኛዋ ጋር በአባት ይገናኛል፣ ከዚችኛዋ ጋር በእናት አይገናኝም ነው?
አዎ
ምንም ግንኙነት የለም።
ምንም አይገናኝም እንጂ
ለእህቱ እህት
አዎ ማለት
በሷ በኩል
ነች።
ከእህቴ ጋር በእናት ይገናኛሉ።
አዎ ግን እንደዛም ቢሆን ግን እኮ ዞሮ ዞሮ እኮ ቅርርብ አለ።
እንዴ በጣም ትልቅ ቅርበት ነው
በጣም እህት ማለት ነች እንጂ
አዎ ታዲያ፣
እንጂ ያለው።
እህት ማለት እኮ ነች።
እህት ነው።
አዎ ታዲያ
አዎ እኔ ገረመኝ። በቃ እህቴ እኮ ነሽ አንቺ ነው ሁላ የምላት። እንዴት እንደዚህ ታስቢዋለሽ እላታለሁ።
ግን እሷ ደግሞ ያደገችበት እንግዲህ ማህበረሰብ ነው። እንግዲህ ኖርዌይ ነው ያደገች ብለሃል።
አይ
በልጅነቷ ነው የሄደችው።
አዎ ልጅ ሆና ነው የሄደችው።
ኖርዌይም ቢሆን እንደዚህ ይደረጋል ብለህ ነው?
የዛ በ12 ዓመት አካባቢ ምናምን።
አዎ አይ ይህችን መንገር ነው ያለብህ በደንብ በቃ
እንዴት ግን እንደዚህ አይነት ስሜት ሊፈጠርባት ቻለ?
አሳየኝ ምናምን አዲስ አበባን አሳየኝ ምናምን ነገር የሚል ነገር አለ። አብረን የሆነ ቦታ ስላኳት
እና አዲስ አበባ ስላሳያት ነው እንደዚህ በአንድ ያፈቀረች?
9 ወር ነው ከመጣች ማለት ያ ከዛ ሳሳያት በቃ እኔ የወንድምና የእህት ነገር ነው ብዙ ቦታ እንሄዳለን ሲኒማ ምናምን ነገሯ ስላላማሪ ከጓደኛዬ ጋር አለ
እስኪ ሌላ ወንድ ደግሞ አንተ አዲስ አበባ አሳይተሃታል። ሌላ ወንድ ደግሞ ኢትዮጵያን ያሳያት ዞር ዞር እያደረገ አዎ የሚያሳያት ሰው ነው የምትወደው መሰለኝ።
ምናልባት ወደዛ ከሄደች
ሰፋ አድርጎ።
አዎ
ጓደኛዬ እንዳሳይልኝ ነበር። በአንዴ እሱም በቃ ደበረው።
አዎ
እሷ ደግሞ በቃ ወደድኩ ነው አሁን ፍጥጥ ብላ አንድ የዛሬ 15 ቀን አካባቢ በቃ ክፍሌ ገባች። ላመዝን ማጥነው ምን አብረን ነው ሌሊት ወደ 7 ሰዓት ላይ ምናምን ነገር።
ቤተሰብስ ምን ይላል? ይሄ ነገር አላወቀም?
አላወቁም። በቃ እኔ አሁን ቅይርይር ማለት 3 ወር ከቤት ውስጥ በቃ ሰላም የለኝም። ከእነሱ ጋርም ቁጭ እያወራሁበት ቀን የለም። ሱስ ጀመርክ ወይ መጠጣት ጀመርክ ወይ የሚባል ነገር አለ።
አይ ምንድነው እንግዲህ በአጭር ጊዜ ውስጥ ነው አይደል ፍቅር ውስጥ የሚወደቀችው?
አዎ፣ በአጭር ጊዜ ውስጥ ነው እንግዲህ።
አዎ፣ ከቤት ብዙ ጊዜ አትወጣም፣ ከሌሎች ሰዎች ጋር አትገናኝም?
ማሳ
ከወንዶች ጋር እንደዚህ አትገናኝም?
የሆነ ቦታ በቃ እኔ እሱ እና ነው የምትለኝ። እኔ በቃ አሁን አልሄድም ምናምን ማለት በዛ በወቅቱ እኔ የወንድምነት እያል እሄዳለሁ። የድሮ የምታውቃቸው ልጆች ነበሩ። ከእነሱ ጋርም ለመገናኘት ና እንሂድ ትለኛለች። እንሄዳለን ምናምን ነገር በቃ እነሱም ከፍቅረኞቻቸው ጋር ነው የሚሄዱ። በቃ እኔ እዛ ቁጭ እላለሁኝ። የትም ቦታ ስትሄድ እኔን ነበር ይዘኝ የምትሄድ።
አንተ አሁን በቃ ፍቅረኛ አለችኝ እንደዛ እንኳን ማለትም ራሱ አይጠበቅብህም። እህቴ ነሽ የሚል ነገር በደንብ ማስመር አለብህ።
ይሄ አይሆንም፣ አይሆንም፣
የማይሆን ነገር ነው። እህቴ ነሽ፣ እኔም ወንድምሽ ነኝ። ከዚህ በኋላ እንደዚህ የምታስቸግሪኝ ከሆነ በቃ እኔ ለመናገር እገደዳለሁ ብለህ ማስጠንቀቂያ ስጣት። ከዛ ቀጥሎ ደግሞ ፍቅረኛም እንዳለችህም መንገር አለብህ እና የእሷ እንደዚህ በፍቅሩ እንዲብስባት የሚያደርጉ ነገሮች ላለማድረግ ሞክር። የቤት ውስጥ ከላይ ቲሸርትና አውልቀህ የምትንጎራደደውን ነገር ተው።
ኧረ ቤቱን አስጠልቶኛል። አሁንም እሺ እሱን እተዋለሁ።
እሺ
በቃ አሁን ማስፈራራት ነው ያለብኝ ነገር። አሁን በቃ ያሰብኩትን ቤት መናገር አለብኝ እናገራለሁ የሚለውን ነገር ማምጣት አለብኝ።
አዎ መጀመሪያ ለብቻው አስረዳት።
አስረዳት።
በቃ እኔና አንቺ እኮ ወንድምና እህት ማለት ነን እና እንዴት እንደዚህ ታስቢያለሽ? በፍጹም እንደዚህ ማሰብ የለብሽም። እኔ በቃ በጣም ታምሜያለሁ በላት። እንደዚህ በማሰብሽ ብቻ ከዚህ በኋላ እንደዚህ የምታስቸግሪ ከሆነ ግን በቃ በጣም የሚያቆራርጠን ነገር ነው የሚመጣው ብለህ በደንብ ንገራት።
እሺ አመሰግናለሁ።
ካልሆነ እንፈልግላታለን።
የሚያስጎበኝ።
አዎ ዮኒስ እዚህ ያለ አይደል?
አይጠፋም።
ምን ታደርጋለህ?
ምን ስራ አለው ደግሞ?
ዞር ዞር ብለህ
የማስጎብኘት ብቃቴን ታውቋለህ።
አዎ።
Hello
Hello፣
hello፣
እንኳን ደህና መጣሽ።
እንኳን ደህና ጠበቃችሁኝ።
ስምና እድሜ?
ስሜ ሚና ነው። እድሜ 24።
እሺ ሚና፣ ምን ጉዳይ መጣሽ?
ጉዳይ ምን መሰላችሁ? ልጁን እወደዋለሁ እና ደስ ይለኝ ነበር።
እሺ።
እኔ ፈልጌ ራሴ ነው የተዋወቅኩት እና ከተዋወቅን በኋላ አገኘዋለሁ፣ እናወራለን ምናምን፣ ግን ባገኘሁትና ባወራሁት ቁጥር ስሜቴ በጣም ማለት በቀረብኩት ቁጥር ስሜቴ እየጨመረ ነበር የመጣው ለሱ።
ጥሩ ነው።
ጥሩ ነው። ግን ምን ሆነ መሰለ ዮኒ፣ እሱ ምንም የእንደዚህ አይነት ነገር ሀሳብ የለውም። ማለት ሁልጊዜ ስለ እንደዚህ አይነት ነገሮች ሲወሩ ቅድሚያ የምሰጠው ነገር አለኝ እኔ በህይወቴ ስራ መስራት አለብኝ፣ ቤተሰብ መለወጥ አለብኝ ይላል መጀመሪያ ማለት ነው። ይሄን ነገር ሲል 3 አመት አለፉ። 3 አመታት ማለት ነው። አሁን 3 አመታት ሲያልፉ በመሀላችን ምንም አይነት የፍቅር ግንኙነት የለም። Just friend ነን።
እሺ።
እየወደድኩት ግን ጓደኛ ነን እኛ። ማለት እኔ ሌላ የራሴ የሆነ life እንዲኖረኝ ይነግረኛል።
አሃ።
በጣም ከኔ የተሻሉ ብዙ ወንዶች እንዳሉ አስቢ፣ ከኔ በላይ ጥሩ ሊሆኑልሽ የሚችሉ ምናምን ይለኛል ሁልጊዜ ማለት ነው። እና ከሌላ ሰዎች ጋር የፍቅር ግንኙነት ለመጀመር እሞክራለሁ፣ ግን አልችልም። ማለት የምወደው እስካሁን ድረስ እሱን ነው።
ስለዚህ አሁን አቁማችኋል፣ ምንም ነገር የለም።
No አገኘዋለሁ፣ አብረን እንዝናናለን ምናምን፣ even አብረን እናድራለን። ግን አብረን እናድራለን ስልህ አብረን ማደር ብቻ ማደር በቃ ምንም ነገር እንኳን የለም።
ምንም ነገር የለም። እሺ።
እና አሁን ለመሸሽ እሞክራለሁ፣ ለመራቅ ማለት ነው።
አዎ።
አሁን ልክ ትቼው ምናምን በቃ እንደምንም ራሴን ተቋቁሜ ለመሄድ ስሞክር ተመሳሳይ ስራ ውስጥ ነው ያለነው። ማለት የስራ ባህሪያችን ያገናኘናል፣ እንደዋወላለን።
እና ይደውልልኝና መልሼ አገኘዋለሁ።
እሺ።
መልሼ ሳገኘው ደግሞ ሌላ ቦታ ላይ የጀመርኩትን ነገር አቆማለሁ። በቃ።
አዎ፣ እንግዲህ ይህንን በደንብ በደንብ ነግሮሻል እኮ፣ አይሆንም ብሎ አስረግጦ ነግሮሻል። ለምን አብረሽው እንደምታድሪም ግልጽ አይደለም። በቃ
አብሬው ማድረው እንዴት መሰለህ ዮኒ፣ ለምሳሌ አንዳንድ ጊዜ ክለብ ልንወጣ እንችላለን። ይመሻል። ከዛ አብረን እናድራለን
አንድ አልጋ ላይ።
አንድ አልጋ ላይ። አዎ።
እሺ፣ በጣም የሚገርም ነገር ነው ይሄ። እሺ፣ ለማንኛውም ግን ሆኖም ቀረ አይሆንም ብሎሻል እሱ። አልፈልግም በቃ ሌላ
ተስፋ ለምን አልቆርጥም መሰለህ? አሁን አንዳንድ ጊዜ ወይ የሆነ ሰዓት ደውዬለት እንደምወደው ስነግረው፣ አሁን አንዳንድ ጊዜ አሁን እኔ ለምሳሌ የማልፈልገው ሰው ደውሎልኝ እንደሚወደኝ ሲነግረኝ የምሰጠው መልስ አለ። አሁን በቃ አንተ ማትፈልገው ሰው እንደዚህ አይነት ነገር ሲነግርህ ግልጽ ያለ መልስ ነው የምሰጠው እንደማልፈልግ።
አዎ
እሱ ግን እንደዚህ አይነት ነገሮች የሚነግረኝ በጣም ሳስጨንቀው ነው ሌላ ሰው እንድፈልግ የሚነግረኝ። በጣም ያስጨነቅኩት ሰዓት ነው ደውዬ እንደምወደው ስነግረው ምናምን ምንም አይለኝም። አሁን ሌላ ነገር ሌላ አይነት ስሜት ውስጥ ነው እንደውም እየከተተኝ ያለው።
አዎ፣ ታዲያ አንድ ወይ ይፈልግም ይሆናላ። ታዲያ አንቺ እያስጨነቅሽውም እኮ ሊሆን ይችላል። ታዲያ
እንዴት ማለት?
ማለቴ የሆነ የጓደኝነትን ወደ ፍቅር የምንወስድበት መንገድ አለ። እንዴት አድርገን ወደዛ እንደምንሄድ በሂደት የምናደርጋቸው ነገሮች አሉ። አንቺ ደግሞ በጣም ዝም ብለሽ እያስጨነቅሽው ከሆነ የሆነ የሚያስጨንቀው ነገር ሊኖር ይችላል፣ እሱ የሚያስበው ነገርና ያንን በአግባቡ ሂደቱ እንዳይቀጥል ሊያደርግ ይችላል። እንደዚህ እንደዚህ ነገሮች እየነገረ ማለት ነው። ስለዚህ የሆነ የራስሽ እርምጃ መውሰድ ያለብሽ ይመስለኛል። እንደ ፍቅረኞች የሚያደርጉትን ነገር ማድረግ ማለት ነው።
ልግባበት።
ግባ።
ለመራቅ ሞክረሽ ታውቂያለሽ አይደል?
አዎ አውቃለሁ።
እና ምን ነበር የእሱ reaction ያኔ አንቺ ስትርቂው ምን አረገ? ምን አለ?
ምንም አላለም።
የት ገባሽ የት ጠፋሽ ብሎ ምንም አልጠየቀሽም?
አይ ጠይቆኛል።
ምን ያህል ጊዜ ነበር የጠፋሽው አንቺ?
5 ወር ምናምን የሚሆን ጊዜ።
5 ወር ጠፍተሽ ከዛ ምን አደረገ እሱ?
በቃ 5 ወር ስጠፋ ስልክ ቁጥር ስልኬን ቀየርኩኝ።
አዎ
እና በዚህ መልኩ ነው የጠፋሁት።
ከዛ
እና ከዛ በኋላ ፌስቡክ ላይ ጻፈልኝና እንደደውልለትና አስቸኳይ ስራ እንዳለ ጻፈልኝ። ከዛ በኋላ ስደውልለት በስራ ጉዳይ ደውዬለት ነበር። በዛው ስደውልለት ለምን እንደጠፋ ምናምን የጠየቀኝ በዛን ሰዓት ነው። ለምንድን ነው የጠፋሽው ምናምን አለኝ።
ስንት ጊዜ ወሰደበት ፌስቡክ ላይ ለመጻፍ?
ከ5 ወር አይ እንዳልኩ ነው። ልክ በ5 ወር ውስጥ ፌስቡክ ላይ መልእክቱን የጻፈልኝ
በ5 ወሩ ነው የጻፈው? አዎ
5 ወር አሁን ልክ እንዳልኩ ነው የጠፋሁት 5 ወር ነው። ከጻፈልኝ በኋላ ደግሞ ድጋሚ መገናኘት ጀመረ።
እሺ። ከዛ ምንም ለውጥ አላሳየም?
አዎ ከዛ በኋላ እንዳልኩ ይሄ አሁን እንግዲህ ከ5 ወር ከተገናኘን በኋላ አብረን አድረናል ምናምን፣ ይሄ አሁን ያልኩ ነገሮች ማለት ነው። ብዙ ጊዜ እንገናኛለን። በቃ እንደ ምን ሁሉ ነገር ማለት ሁሉን ነገር እናደርጋለን። ፍቅረኞች የሚያደርጉት ነገር አለ አይደለ?
አዎ
እንደዋወላለን። ይሄ ለሰዎች የምታሳየው በቃ ሰዎችን take care የምታደርግበት way አለ። እንደዛ take care ያደርገኛል ምናምን። ግን ከዚህ ይሄ በቃ እኔ የምፈልገው ያኛው relationship ላይ አይደለም ያለ ነው። እኛ እኔ የምወደውን ያህል አይደለም እየሆነልኝ ያለው።
ፍቅረኛ የለውም አይደል? እሱ ጓደኛ እንደዚህ የለውም።
ጓደኞቹን እኔ እጠይቃቸዋለሁ ሁልጊዜም ፍቅረኛ አለው ምናምን እላለሁ። ግን አይ ፍቅረኛ የለውም፣ ግን የሆነ ቀን ከሆነ ሴት ጋር እንደዚህ ተገናኝቶ ምናምን ዝም ብሎ ከሰው ጋር የመገናኘት ነገር ነው እንጂ ያለው እንደዚህ currently ፍቅረኛ ያለው ሰው አይደለም።
ምን ያህል ጊዜ አጠቃላይ ምን ያህል ጊዜ ሆናችሁ አሁን በዚህ ሁኔታ?
መገናኘትማ ሊገናኝ ይችላል።
አሁን ከ2007 ጀምሮ ማለት ነው። አሁን 2010 3 አመት።
3 አመት።
3 አመት።
3 አመት በጣም ብዙ ነው፣ የባከነው። ስለዚህ አሁን ማድረግ ያለብሽ ምንድነው? መራቁን ነው። እና አንዱ ምን ሊሆን ይችላል መሰለሽ፣ ፍላጎቱ ካንቺ መምጣቱ ብዙ ጊዜ ፈላጊው አንቺ ብዙ ጊዜ የሆነ ነገር እንዲደረግ አንቺ ከሆንሽ push የምታረጊው በዛ በቃ ስሜቱ ፍላጎቱ ሊቀዛቀዝ ይችላል። ግን አሁን ማድረግ ያለብሽ ደግሞ አንደኛ በቃ እውነትም ራስሽን ማዳን አለብሽ። ከዚህ ነገር ውስጥ መውጣት አለብሽ። ስለዚህ መወሰን አለብሽ። በቃ ይሄ ሰው በሆነ ምክንያት ለአንቺ የሚሆን ሰው አይደለም ማለት ነው። 3 አመት በጣም ብዙ ነው። ቢሆን ኖሮ
ደግሞ አልሆንሽም ሌላ ሰው ፈልጊ እያለ እንደዚህ እኮ በግልጽ ይናገራል።
እንደዚህ ካለ እኮ በቃ አለቀ።
አዎ፣ ስለዚህ አንቺ በቃ ትዝታሽንም ያደረግሻቸው ነገሮችም ካሉ ሁሉም ነገር ይዘሽ ይሄ ነገር ድምጥማጡን አጥፍተሽ ከዚህ ከሱ አካባቢ መውጣትና አዲስ environment መፍጠር አለብሽ ለራስሽ። ከዛ በኋላ ምናልባት እሱ በቃ እንደ ወሰንሽ ሲያቅ እውነት ፍላጎት ካለው፣ የሆነ ፍላጎት ካለው ፈልጎሽ ሊመጣ ይችላል።
አዎ፣ ስትጠፋበት ምናልባት።
አዎ፣ ግን ቢመጣም በቃ እንደ ጓደኛ ሊፈልግሽ እንደሆነ ነው ማሰብ ያለብሽ። ቢመጣም እንጂ አንቺ በቃ አዲስ ህይወት ከአዲስ ሰው ጋር ሌላ ግንኙነት መጀመር እንደዚህ ነው ያለብሽ። እና ምናልባት ለተወሰነ ጊዜ ሊከብድሽ ይችላል። ግን እዛ ውስጥ ሆነሽ ደግሞ ጊዜሽን ከምታባክኝ አንድ የወስነሽ መውጣትና የተወሰነ ጊዜ ቻል አድርገሽው ከዛ በኋላ ትረሺዋለሽ። የራስሽ የሆነ ህይወት መምራት ትጀምሪያለሽ ማለት ነው።
እሱን በተመለከተ ምንም ከዚህ በኋላ ተስፋ አይኖረኝም ማለት ነው።
አሃ፣ ምን ተስፋ ይኖራል? በቃ ይኸው በግልጽ እየተናገረ ነው። እንግዲህ ሞክረሻል፣ የምትችይውን ሁሉ የበለጠ ለመቅረብ ሞክርሽ፣ አብረሽ አደርሽ፣ ምን ያላረግሽ እኮ ነገር እኮ የለም።
በየስንት ጊዜ ነው የምትገናኙት አሁን?
አሁን በወር ውስጥ አንዳንዴ በሳምንት 3 የሚያገናኘን ነገር ይኖራል። አንዳንዴ ብቻ በወር ውስጥ 4-5 ጊዜ ልንገናኝ እንችላለን ለስራ።
አዎ፣ ግን እኮ እናንተን አሁን እያገናኛችሁ ያለው ስራ ነው ማለት ነው እኮ እንጂ ስራው ባይኖር እንደዚህ ይህን ያህል ላትገናኙ ነው ማለት ነው።
ከስራ በኋላ እኔ ምን እላለሁ መሰለህ፣ ስራውን ከሰራን በኋላ እኔ ልጋብዝህ እላለሁ ሁሌ። ከዛ በኋላ ልጋብዝህ እላለሁ፣ gift ገዝቼ እሰጣለሁ ምናምን፣ ማለት ይሄ የሰዎችን እንትን ለማግኘት አለ አይደለ?
አዎ፣ ግን ያንቺ በዛ እንደዛ አይደለም። አሁን በቃ ከሴቶች የሚጠበቀው ነገር ፍላጎት ማሳየት ነው። መጀመሪያ gift ያግዥኝ ፍላጎት አንዴ ካሳያችሁ በኋላ ከዛ በኋላ ወንዱ ፍላጎት ካለው አዎ ወንዱ ራሱ ነው ከዛ በኋላ አዎ ብዙ ስራዎች የሚሰራውና ብዙ ርቀትም ሊሄድ የሚችለው ፍላጎት ካለው ማለት ነው።
አዎ እነሱ ናቸው የሚራመዱት። ፊት ካዩ።
ግን በአንቺ በኩል ብቻ የሚደረግ ከሆነ እንዲያውም የእሱ ፍላጎት እየቀነሰ እየሞተም ነው የሚሄደው። እና አንቺ ደግሞ አሁን በቃ በሱ ዙሪያ ማጠፊ ልጋብዝ ስጦታ እንደዚህ ታረጊ በቃ አንቺን በቃ በቁጥጥር ስር እንደዋለሽ ከሱ ውጪ ምንም ልትሄጂ እንደማትችይ አይነት ስሜት ሲሰማው ያ ፍላጎት የሚባል ነገርም ነው የሚጠፋው። እንዲያውም አንቺ በቃ ፍላጎት አሳይተሻል፣ ሞክረሻል። ከዛ በኋላ ግን የራሱ ጉዳይ ብለሽ ዞር ብትይ ያኔ ናፍቆትም ሊመጣ ይችላል። የተወሰነ ፍላጎትም ካለው እሱም እያደገም ሊመጣ ይችላል እና እሱን የማግኘት እድል ያለሽ ከዚህ በኋላ ከሱ ስትጠፊ ነው።
አዎ።
አዎ፣ ምናልባት ስሜቱንም አላወቀውም ይሆናል። ስለዚህ
አዎ፣ እድል እንኳን ቢኖርሽ ስትጠፊበት ነው። ከዛ በኋላ እሱ ፈልጎ ካልመጣ በቃ አንቺም በዛው ትሄጃለሽ ወደ ሌላ ህይወትሽ። አይዞሽ።
እሺ፣ አጠናቀናል። እናመሰግናለን።
ከባድ ከባድ
አዎ፣ case ኦቹ ትንሽ ከበድ ከበድ ያሉ ናቸው።
case ኦች ናቸው የመጡት።
ለማንኛውም እናመሰግናለን የመጡትን ሁሉ ያደመጡንን በሙሉ። ደህና ደሩ።
ኢትዮፒካ።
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 ኢትዮፒካ። ኢትዮፒካ።
ኢትዮፒካ።
ኢትዮፒካ።